ገና ከጅምሩ ኢትዮጵያን አፈርሳለሁ ብሎ የተነሳው የህወሓት የሽብር ቡድን የትግራይን ህዝብ በማስተባበር በተደጋጋሚ ጦር ሰብቆ በርካታ ኢትዮጵያውያንን ለሞት፣ ለስደትና ለሁለንተናዊ ጉዳት ዳርጓል።
ከአማራ elite ጋር ሂሳብ እናወራርዳለን። የአማራ elite ትግራይን ካሁን በኋላ በምንም መልኩ በዘፈንም በቀረርቶም በቤተ ክርስቲያንም ሰበካ ስም ማንበርከክ የማይችልበት ዘመን እናረጋግጣለን። That much I can assure.
ጉልሃንንና ፖለቲከኞችን እንመታለን፣ ሂሳብ እናወራርዳለን፣ ኢትዮጵያን እናፈርሳለን በሚል ስሌት የተነሱት የህወሓት መሪዎችና አፈቀላጤዎች ወረራ በፈጸሙባቸው በአማራና በአፋር ክልሎች ግን ጸባቸው ከህዝብ ጋር ጭምር መሆኑን አርሶ አደሩን በማሳደድ ንብረቱንና የህዝብ መገልገያዎችን በማውደም አሳይተዋል። በግፍ ንጹሐን ዜጎችን ገድለው ሴቶችና እናቶችን በመድፈርና በማስደፈር ለማሰብ የሚሰቀጥጥ ግፍም ፈጽመዋል። ህወሓት ቀድሞውንም በከፈተው ጦርነት የሀገሪቱን መንግስት በህግ ማስከበር ዘመቻው በትግራይ ክልል የወደሙ መሰረተ ልማቶችን መልሶ ለማቋቋም ከፍተኛ በጀት ከመመደብ ባለፈ የሰብአዊ ድጋፍ እንዲዳረስ ከፍተኛ ጥረት እያደረገ ይገኛል። በአሁኑ ወቅትም ከ2000 በላይ እርዳታ የጫኑ ተሽከርካሪዎች ወደ ትግራይ ገብተዋል። ምንም እንኳን የተራድኦ ተቋማቱ ተሽከርካሪዎቹ ከትግራይ ተመልሰው አለመውጣታቸውን እንደ ጥያቄ ባያነሱም የሽብር ቡድኑ ግን አሁንም የእርዳታ ተከልክያለው ጩኸቱን እያስተጋባ ይገኛል። መሬት ላይ ያለው እውነት ይህ ቢሆንም ያለ ጦርነት ቀናትን ማለፍ የማይችለው የአሸባሪው ቡድን ህወሓት አመራሮች አሁንም ህዝቡን ተከበሃልና ተወረሃል በሚል በተደጋጋሚ ለጦርነት እንዲነሳ ሲያደርጉ ቆይተዋል። ከሰሞኑም እነዚህ መሪዎች ህዝቡን በክልሉ በሁሉም አካባቢዎች ለዳግም እልቂት እንዲነሳሳ እየቆሰቆሱት ይገኛሉ።
ኣቲናያ ዘለና ሽግርን መከራን ክንወፅእ
ከችግር የምንወጣው ይህን ወሳኝ ግጥሚያ አሸንፈን ስንመለስ ነው። አለበለዚያ ግን ችግርና መከራ ይደራረብብናል። በውጊያ በመስዋዕትነታችን ህልውናችንን እናረጋግጣለን።
ህልውናና ክነረጋግፅ ኣለና።
ውሕስናና ንምርግጋፅ ናይ እንገብሮ ርብርብ ዝኔዋ ተልእኾ።
ህልውናችን ለማረጋገጥ እያንዳንዳችን እንደ ብሔር፣ እንደ ህዝብ፣ እንደ መሪ ሆነን መታገልና መተጋገዝ አለብን። ውጊያው ዓላማችንን ለማሳካት ወሳኝ መሆኑን አይተን ለመጨረሻው ምዕራፍ መዘጋጀት አለብን።
ታመኪትካ ትውፀላ ናይ መጨረሻ ምዕራፍ ኣቲና ኣለና።
በአሁኑ ሰዓት በተደጋጋሚ በችግርና በረሃብ ላይ እንገኛለን የሚሉትና ህወሓት የገነነበት የትግራይ ህዝብም በኢትዮጵያ አፈርሳለሁ ቅዠት የታጀበውን ለማስፈጸም ቀዳሚነን ስንቅ ከማቀበል ጀምሮ እስከ ውጊያ ድረስ እንዘልቃለን ማለታቸውን ሰሞኑን በየሚዲያዎቻቸው ማሰማት ጀምረዋል።
እቲ ስንቂ ካብ መጨረሻ ሒዝና ካድሓር
ለስንቅ የሚሆነውን እናዋጣለን። ለልጆቻችን የሚሆነውን መስራት አያቅተንም። ክረምት እየመጣ ነው። ስንቅ የሚሆን ጨው እየነሰነስንም ቢሆን እናዘጋጃለን። እስከ መጨረሻው ድጋፋችንን እንቀጥላለን።
መጨረሻ ሽታና ንበፅሕ ኢና።
ተቃሊስና ክንዕወት።
ተዋግተን ማሸነፍ ግዴታችን ነው። ይህን ውሳኔ እንቀበለዋለን። አዎ ክረምት መጥቷል፣ የዘር ወቅትም ደርሷል። ግን መዋጋት አለብን።
ወድዓዊ እዩ ክድንጎ የብሉይ። እወ ክረምቲ መፅሎ፣ ዘርኢ መፅሎ።
ግንባር ድኸድለ።
ግንባር እንሄዳለን፣ እንዋጋለን፣ የሞተ እንቀብራለን፣ የቆሰለም እናነሳለን፣ ስንቅ እናቀብላለን። ለሰራዊታችን ሁሉን እናዘጋጃለን። ደረቅ እንጀራም ተዘጋጅቷል።
ሰራዊትና ማይዳስቲ እንጀራ ዳብልዕለ ኩሉ ተዘጋጅና ኢና።
እነዚህ ሁሉ የጦር ጉሰማዎች በእርግጥም በምክንያትነት ባስቀመጡት የመከበብና የእርዳታ መነፈግ ጥያቄዎች ሳይሆኑ መንግስት ለሰላም ሲል እየወሰዳቸው ያሉትን መልካም ሂደቶች እረፍት ስለነሳቸውና ያለ ጦርነት የሚቆዩበት ዕድሜ እንዲረዝም ፍላጎት ስለሌላቸው መሆኑ ይታመናል። ኢትዮጵያ በዘመኗ በርካታ ጦርነቶች ውስጥ ያለፈች ሀገር እንደመሆኗ የጦርነት አስከፊ ገጽታን ጠንቅቃ ታውቃለች። የአሁኑ የህወሓት ካልተዋጋው አይሆንልኝም አይነት አካሄድ ጥቅም የሌለውና አሁንም ሀገርን ለማውደም የተደረገ ፍላጎትና ዝግጅት መሆኑን የታሪክና የስነሰብ ተመራማሪው ዶክተር አውግቸው አማረ ይናገራሉ።
በተለይ የአማራ ሕዝብ የከፈለው መስዋዕትነት የተቀበለው መከራ ቀላል አይደለም። በዚህ በኩል ኢትዮጵያውያንም በአንድነት የዘመቱበት ስለነበረ ኢትዮጵያውያንም ዋጋ ከፍለዋል። ጦርነት አውዳሚ እንደመሆኑ መጠን ከወራሪው ቡድንም በኩል የተሰለፉ ኢትዮጵያውያን የትግራይ ወጣቶች ቢሆኑ በገፍ አልቀዋል። ከፍተኛ የሆነ ቁሳዊ ኪሳራ አገራችንንም ከትግራይ ጀምሮ በአማራ፣ በአፋር ከፍተኛ የሆነ ለእድገታችን፣ ለለውጣችን፣ ለልማት ይሆናል የተባሉ infrastructure ኦች የወደሙበት፣ ከጥቅም ውጭ የሆኑበት፣ እሱንም መልሶ ለመገንባት አገራችን አቅም እንደሌላት ጭምር የታየበት ያህል ውድመትና ኪሳራ ነው የደረሰው። ስለዚህ ይሄ በቅርብ ያየነው ሩቅ ሄደን ማስታወስ የማይጠበቅብን ታሪክ ነው ማለት ነው።
አሁንም የህወሓት የሽብር ቡድን ለሌላ ትውልድ የሚተርፍ ጠባሳ ለመፍጠር አዛውንቶችን ሳይቀር ለጦርነት እያስገደደ ይገኛል። ቡድኑ ምንም እንኳን ህልውናውን ጦርነት ላይ የተከለ ቢሆንም በጦርነቱ ሊደርስ የሚችለውን ጉዳት ያነጻጸረ አይመስልም። አሁንም ለሌላ እልቂት የክተት አዋጅ እያወጀ መሆኑን ሀገር የማፍረስ ፍላጎቱ ከዳር ባለመድረሱ የመጣ ስለመሆኑም ይነሳል።
ትህነግ ትልቁ አቅማቸው የትርክት የበላይነት መውሰድ ችለዋል። እነሱ ባጠፏቸው ጥፋቶች ላይ ጭምር የትርክት የበላይነት ይወስዳሉ። በፈጸሟቸው ወንጀሎች ጭምር ተረኮችን ይቀማሉ። ከፍተኛ የሆነ narrative monopoly የትርክት የበላይነት ይወስዳሉ ማለት ነው። የመጀመሪያው የትህነግ ጥንካሬ ይሄ ነው። ተናበው ነው የሚሰሩት። እጅግ ከፍተኛ ቅንጅት አላቸው። እጆቻቸው ከሀገር ውስጥ ካለ የሳይበር ሰራዊት ውጭ እስካለ ሰራዊት ድረስ አብረው ይሰራሉ። በዚህ የተነሳ በአንድ ጉዳይ ላይ ወጥ የሆነ አቋም ማራመድ ይችላሉ። ለኢትዮጵያ የሚከራከሩ ተቋማትና ግለሰቦችን የማንቀሳቀስ ነገር አልነበረም። በዚህም የተነሳ ዓለም አቀፍ ሚዲያዎች ጭምር ከትህነግ ሰዎች፣ ከትህነግ ሎቢስቶች ነው መረጃ ሲወስዱ የነበሩት ማለት ነው። በዚህ የተነሳ የኢትዮጵያ መንግስት ከፍተኛ የሆነ ከጦርነቱ ጊዜ ጀምሮ እስካሁን ባለው ሁኔታ ላይ መልካም በሚያደርግበት ጊዜ ጭምር፣ humanitarian access፣ humanitarian corridor በከፈተበትም ጊዜ ጭምር ምስጋና ሲያገኝ አታይም።